ሁሉ መልካም፣ ምስጋና አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የ11ኛ ክፍል chapter 6 የመጨረሻውን part ይሆናል። መልካም ጊዜ መልካም ቆይታ እንዲሆንላችሁ እመኛለሁ። ታዲያ ቪዲዮ like፣ subscribe፣ share ማድረጋችሁን ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሄዳለን። እዚህ ላይ ምንድነው የሚለን? Writing of simple program ይላል። ስለዚህ ምንድን ላይ ነው? Python ላይ ገብተን simply ፕሮግራሞችን በመጻፍ እስኪ አብረን እንሰራለን። የመጀመሪያው ምንድነው? Program normally accept input, process input to produce an output ይላቸዋል። የትኛውን ፕሮግራም ኮምፒውተር ላይ ስንሰራ የምናየው ነገር ምንድነው? እነዚህ ነገሮች ናቸው ማለት። ስለዚህ የትኛው ፕሮግራም ላይ data ወይም raw facts truth ብለን የምንጠራቸው ይገባሉ ወደ system ኡ። System ውስጥ ከገባ በኋላ process ይሆናሉ፣ ከዛ output ይሆናሉ። የዚህን ሀሳብ idea በቀላል simple በሆነ way ላስረዳችሁ። ለምሳሌ አንድ data ን ከቁጥር ጋር መደመር ማባዛት ላይ ልውሰድላችሁ። ሁለት ቁጥሮችን ብንደምር A plus B ብንል ምንድነው ማለት ነው? እነዚህ ግብአቶች ናቸው ማለት ነው። እነዚህ ግብአቶች ናቸው። እነማን? A plus B ብለን የምንጠራቸው። A እና B operand ተብለው ይጠራሉ፣ ወይም ተደማሪዎች ብለን የምንጠራቸው ናቸው። መሀል ላይ ያለው ደግሞ መደመሩ ምንድነው? ኦፕሬተር ወይም operation፣ mathematical operation ነው። ምንድነው? መደመር ነው። ስለዚህ መደመር የሚሰራውን ሂደት ማና ማን A እና B የፈለጋችሁት ቁጥር የሰጣችሁትን መደመር ይሰራል። ይሄ የመደመር ማካፈል ወይንም የፈለጋችሁትን ቁጥር የምሰሩት ስራ ምን ተብሎ ይጠራል? Process ይሆናል። ከዛ በኋላ ተደመረ፣ ተቀነሰ፣ ተባዛ። ስለዚህ እነዛ ውጤት output display የሚሆነው ያ value ምን ተብሎ ይጠራል? Output ተብሎ ይጠራል። ወይንም end result ማለት ነው። የመደመሩ ውጤት output ነው ወይም end result። ስለዚህ እሱን ነው ማለት ነው ምን ብለን የምንጠራው? Output ብለን የምንጠራው እና ይሄን ነገር እንዳረሳ። ከዛ ቀጥሎ የሚላችኋል as shown in the preceding section, the print of function ይላችኋል። ስለዚህ ይሄ ምንድነው? ከዚህ በፊት አይተነዋል። እነዚህ ምን ብለን እንጠራቸዋለን ማለት ነው። የትኛውን Python ላይ በምንሰራበት ጊዜ ምን ብለናል? Print ብለን ነው የምንጠራው። PyCharm ላይ ወይንም IDLE development ላይ ስንሰራ ወይንም virtual environment ላይ Python ላይ ገብተን ስንሰራ ምንድነው? Print ብለን ውስጥ argument ወይም expression አስገብተንበት እዚች bracket ከፍታ የተዘጋጀበት ቦታ ውስጥ እዚች ቦታ ውስጥ ምን እናደርጋለን? Expression ካስገባን በኋላ ያ expression output ሆኖ ይወጣል ማለት። ስለዚህ ይሄን ነገር እንድናስተውል ይነግረናል ማለት ይላችኋል እዚህ ጋር print function is to produce output on the IDLE ይላችኋል። አያችሁ። ስለዚህ በማን ላይ? በ IDLE ላይ ይላችኋል። ስለዚህ በ IDLE ላይ ነው። ከዛም ይላችኋል as shown in the multiple example preceding section, print function has following syntax ይላችኋል። ስለዚህ ብዙ print value ዎችን ከዚህ በፊት አይተናቸዋል። ነገር ግን እዚህ ላይ አንዱ ማወቅ መስራት ይቻላል ማለት ነው። Okay፣ አሁን ይሄ ከዚህ በፊት የሰራ ነው። እዚች ላይ ልግባና ምንን እንሰራለን ማለት ነው። Virtual development ላይ አለ። Right click አደርጋለሁ። ከዛ new ላለው ከዛ Python የሚለው ላይ ገባና ምን ብዬ ጠራዋለሁ ማለት ነው። Function ብዬ save ላድርግ ማለት ነው። Okay፣ function ብዬ save ላድርግ ማለት ነው። Okay፣ ስለዚህ እችኛዋን ለምንድን ነው? ከዚህ በፊት ያለ ፋይል ስላለ እሱን እንትን ማድረግ ስላለብኝ okay Python ብዬ ላለው ከዛ ስሙን ምን ብዬ እጠራለሁ? Using simple program ማለት ስለዚህ ፕሮግራም ብዬ save ላድርግ ማለት ነው። አሁን መጥቶልኛል። ይችን ምን አረጋታለሁ? Minimize አደርግና zoom ላድርጋት ማለት። ስለዚህ አሁን ይሁት print value አይደለም የሚለኝ፣ የፈለጋችሁትን ለምሳሌ አራት ቁጥር ብለው ምንድን የሚሆነው ማለት ነው። ይሄንን select አድርጌ run ሳደርገው ምን ይሆናል ማለት ነው? በ console፣ ይሄ console ይባላል። ይሄ የሚወጣው output አያችኋል። ስለዚህ አራት የሚባለው ቁጥር ይወጣል ማለት ነው። አያችኋል። ስለዚህ ይሄንን ነው value and syntax የሚልን አያችኋል። ስለዚህ እዚህ ጋር syntax ላይ ስትመለከቱ print value ማን ነው? አራት። የትኛውን value ቢሰጡት በዚህ አይነት መልኩ ይሰራላቸዋል። በኋላ እንሰራለን example። ከዛ ይላችኋል a function is piece of code that perform some tasks and called it is by name ይባላል። አያችኋል። ስለዚህ እዚህ ጋር እያለን ያለው ምንድን ነው? Function ብለን የምንጠራው piece of code ነው። That perform የሚያደርግልን ምንድነው? Some task, one task ነው የሚሰራልን ማለት ነው። ስለዚህ it is called by its name ይባላል። By name አሁን ያልኳቸውን print ያል ብዬ value ምን አውጥቻለሁ? ይሄን value አውጥቻለሁ አይደል? ሌላ ከፈለጋችሁ ምን ብዬ ጽፋለሁ? Print ብዬ hello ማለት እችላለሁ። Okay፣ ስለዚህ ይሄንን ማጥፍቼ ምን ማድረግ እችላለሁ? Print ምን አደርጋለሁ? Hello ልበል። Hello student ብዬ እዚህ ጋር ብጽፍ ይሄንን select አድርጌ run ባረገው ምን ይመጣል ማለት ነው? Hello student የሚል ይወጣል ማለት ነው። User ስለዚህ ይሄንን ነው እየነገረን ያለው ማለት ነው። ከዛ ሲቀጥል ምንድነው there are many many types of function ኖች አሉ። እኛ እስከዛሬ ስንጠቀምባቸው የነበረውም አሁንም ከአሁን በኋላ የምንጠቀምባቸው ይሄ chapter እስከሚያልቅ ድረስ የምንጠቀምባቸው እነዚህን ነው። ባለፈውም አይተናል አይደል? Print ን አይተናል፣ input ን አይተናል። ከ keyboard ኡ ውጤትን አስገብቶ ኤጁ ምን ያህል ይመጣል፣ negative መሆን የለበትም፣ invalid negative ከሆነ invalid እንዲሆን እያለን ባለፈው ሰርተናል part 2 ላይ። ስለዚህ እሱን ስላየን በዛ ማየት ይችላል። Type ላይም ደግሞ ስንመጣ ምን ብለናል? የአንድን value type ኡን እንዲነግረን አውጥተን ነበረ። ይሄንን ለማስታወስ ያህል ምን ማድረግ እንችላለን ማለት ነው። ለምሳሌ ይሁት ምን ልበለው፣ x is equal to ምን ልበል፣ አምስት ልበለው፣ አምስት ልበል። ከዛ ምንድነው የማደርገው? Type ምንድነው የማደርገው? Type ምን አደርጋለሁ? X ልበለው ማለት type x። አሁን እዚህ ጋር ምንድነው type x ን የ type x ን ምን እንዲያደርግልኝ ነው? እንዲያወጣልኝ ነው የምፈልገው። ስለዚህ ምን ብዬ ጽፍለታለሁ? Print ከፊት ለፊቱ ይጻፋል። Okay፣ ከዛ የተከፈተው bracket ይሄ ይዘጋል። Okay፣ ይሄን ከዘጋ በኋላ ምን እንደሚመጣ ተመልከቱት። ይሄን run አድርግና hello student type ኡን ይሄ x value ምን እንደሆነ ይነግረኛል። አያችሁት? Hello student የሚለው የላይ output ነው። ከታች የምትመለከቱት class ኡ int ይነግራል። አያችሁት? Type ስል ይሄ ቁጥር አምስት ነው አይደል? ስለዚህ ምን ውስጥ ነው የሚጠቃለው? Integer ውስጥ ነው አይደል? ለምሳሌ 0.5 ባረገው ምን ይሆናል? Float ይሆናል አይደል? Yeah፣ float ስለሚሆን እችን run ባረጋት float ይለኛል type። ይሄም ባለፈው ስለሰራን ማለት ነው። Float ይለኛል። እና እነዚህን point ኦች ባለፈው ስላየን ማለት ነው። አሁን in the above syntax, the name of the function print, the value that is given to print function as input can be any type of expression that evaluates some value ይለናል። ስለዚህ there are different types of print function አለ ይላቸዋል። ስለዚህ ቅድም አሁን ከሶስቱን አይተናል፣ ሌሎቹም ይኖራሉ። ይሄንን አንድ በአንድ እየጨመራችሁ አሁን 11ኛ ክፍል ነው ገና የጀመርነው። ስለዚህ እያሳደጋችሁ እያሳደጋችሁ መሄድ ትችላላችሁ ማለት ግን ዋናው concept ኡ እዚህ ጋር ስለምታገኙት ማለት ነው። አሁን ምን እዚህ ጋር ምንድን ነው የሚለን? Function of the piece of code እዚህ ጋር ደግሞ ነው የሚያስቀምጥላችሁ። ከላይ ጻፍነውን እንድታስተውሉት ነው እየደገመላችሁ ያሉ የሚላቸው። The function piece of code that perform tasks is called by its name ይላል። Can be pass data input to the operate አያችኋል። Input operate can be operational return data output ይላችኋል። አዩ ስለዚህ ምን ይላችኋል? Passing data የፈለጋችሁን data ብታስገቡለት እና ምንድነው three print data type ኦችን function ኦችን ያስቀምጥልኛል። Print፣ input እና types ይላቸዋል። ከዛ the above syntax, the name of the function print አያችሁ፣ function name ኡ print ነው። እዚህ ጋር function name ኡ ማን ነው? Input ነው። The function name ኡ ማን ነው? Type ማለት። ስለዚህ there are different types of function የሚባሉት ውስጥ some of example እነዚህ ናቸው ያሉት። ስለዚህ እነዚህን እዚህ ጋር ያስቀምጥልኛል። በምን ውስጥ? በ print ወይም በ type ወይም በ input ውስጥ የሚቀመጡ value ዎች ምን ተብለው ይጠራሉ? Expression ተብለው ይጠራሉ። ባለፈው አይተናል ይሄንን። See the example of figure 6.9, different types of values that print function can take as input ይላቸዋል። ስለዚህ different types of 6.9 ላይ ይዩት ነው የሚለኝ። 6.9 ይሄውና እነዚህን point ኦች type ኦች አሉ። እነዚህን Python ላይ ገብተን ደግሞ እስኪ እንስራቸው። የመጀመሪያው x value x is equal to 6.5 ማለት ቅድም ምን ብለን የምንጠራው ነው? ይሄ floating number ነው ብሏል። Print 5 ስንል አምስትን ዝም ብሎ ያወጣልኛል። Print x ስል x ን ያወጣልኛል። x እና 5 አባዛልኝ ስለው ምን ያደርግልኛል ማለት ነው? 6.5ን እና ምን ያደርግልኛል? በአምስት አብዝቶ ይሄ x ስትሉት ማን ነው የሚመጣው? ይሄ ነው የሚመጣው። Okay፣ ይሄ ይወጣል x ስትሉት፣ ይሄ ስትሉት ደግሞ አምስት ነው የሚመጣው። ለዛ ነው እዚህ ጋር የሚያሳያችሁ ማለት ነው። ስለዚህ practical አሳያችሁ እስኪ ችን ገብተን ምን እናደርጋለን ማለት ነው። X is equal to 6.5 አይደል? ከዛ ምን አለ? Print ምን ልበል? 5። ከዛ ምን ልበል? Print x times 5። አይ ስለዚህ እነዚህ ናቸው አይደል ያሉት። ስለዚህ ይሄ print ከዛ print ከዛ የመጨረሻው ምንድነው? Print ከዛ ምንድን ማድረገው? Print አረግና ምንድን ነው የማደርገው? This is Python class ብዬ ዝም ብዬ ልጻፍ በራሴ። እናንተ የፈለጋችሁትን ማድረግ ትችላላችሁ።
መጻፍ ትችላላችሁ። እኔ ይሄን ጽፌያለሁ። አሁን print run ላድርገው። ከዛ ይታያችኋል እዚህ ጋር የወጡት value ዎቹ አምስት this the Python class የሚለው በማን ፋንታ ነው እናንተ መቀየር ስለምችሉ፣ እሺ ይሄ this is a string ነው የሚለው። ስለዚህ እዚህ ጋር this is a string ብላችሁ መጻፍ ትችላላችሁ። This is እዚህ ጋር ማለት ነው። A string, okay። እንደዚህ ብትሉት ባስገባችሁለት በሰጣችሁ ልክ ስለሚያወጣላችሁ ይኸው ታያችኋል አይደል? String ይላችኋል። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። ከዛ ምንድነው የሚለን variable name of input። ይሄ በጣም ወሳኝ ነው። ይሄ ደግሞ ምንድነው አገልግሎቱ መሰላችሁ? Python በምትሰሩበት ጊዜ user ኡ data መረጃ እንዲያስገባ የምትፈቅዱበት በዚህ ነው ማለት። ስለዚህ user ኡ ነው ቁጥር የሚጽፈው። ይሄ እስካሁን ድረስ የሰራነው ምንድነው? ራሱን ጽፋል። ማባዛም ከሆነ ያባዛ፣ መደመር ከሆነ መደመር፣ የሚያባዛ ከሆነ እናንተ ቁጥሩን ትሰጡታላችሁ። የሚያባዛላችሁን የምንሰራው በእነዚህ syntax ነው ማለት ነው። ስለዚህ variable name input input ይለናል። The following point are important to understand how to input function work ይላቸዋል። ስለዚህ input function እንዴት እንደሚሰራ እዚህ ጋር ያስረዳናል። በደንብ አድርጋችሁ ተከታተሉ። ከዛ example ሲሰጣችሁ በጣም በቀላሉ መስራት እንችላለን። ከዛም ይላቸዋል the prompt that is given as input, the input function is string tells user what kind of value user expected to enter. Example, enter an integer number ይላቸዋል። ይሄ ምን መሰላችሁ? ይሄ prompt ኡ የሚፈቅድልን እቺ input ብላ የምታገለግለን ምንድን ነው? ከ user ኡ ቁጥር እንዲያስገባ ምን የሚያደርግ ነው? Direction የሚሰጥ ነው። ሌላ ምንም አገልግሎት የለውም ማለት ነው። ስለዚህ ይሄን ነገር እንዳትረሱ። ይኸው ይሄ value prompt ላይ የምንጽፈው ጽሁፍ ምንድን ነው የሚያደርገው? አሁን ጽፈላችኋለሁ እናየዋለን። ይሄ የሚያገለግለው ምን direction ነው የሚሰጠው። ይሄ ከሌለ ግን ምን እንደሚሰራ አያውቅም። ምን አስገባ ምን ስራ እንደተባለ ስለሚያውቅ ያን የምንነግርበት በዚህ ነው ይላቸዋል። ሁለተኛው after the user enter the value, press enter key። ከዛ በኋላ ቁጥር ካስገባ በኋላ enter ይለዋል። Enter ከዛ value ን ይሰጠዋል ማለት ነው። የሚባዛ ከሆነ ሁለት ቁጥሮች እንዲያስገባ ይፈቅድለታል። አንዱን ቁጥር ያስገባል፣ ሁለተኛውን ያስገባል። Enter ስለው ሁለቱን ቁጥሮች አባዝቶ ይሰጠዋል። አየው። ስለዚህ እንደዚህ አይነት ነገሮች የሚሰሩት በዚህ function ነው ማለት ነው። አሁን ምን ይላቸዋል? This means that in irrespective of type of value that user enter, the value that the input function return or string type. Therefore, if the value that require is of another type ይላቸዋል። String types of should be converted to require type ይላቸዋል። ስለዚህ ምንድነው እዚህ ላይ input ላይ በምናስገባበት ጊዜ የሰጠነውን data type ወደ ፈለጋችሁ data type convert አድርጋችሁ ማስቀመጥ ትችላላችሁ። እንደሰጣችሁት ነው የሚሰጣችሁ። ስለዚህ ይሄን ነገር በደንብ አድርጋችሁ ማየት ያስፈልጋል ማለት ነው። አሁን እዚህ ጋር እነዚህ ቁጥሮች ይሄንን ለ example ያስቀምጥላችኋል። Example ይላችኋል፣ input ይላችኋል፣ int ነው you see እዚህ ጋር enter an integer number ይለዋል። ከዛ x ን print አድርግልኝ ነው የሚለው አያችኋል። ስለዚህ x equal to int ቢሆን print ብዬ ምን ማድረግ እችላለሁ ማለት ነው። የ x ን value እንዲያወጣልኝ ማድረግ ይችላሉ። ከዛ output ኡን ማግኘት ይችላሉ ይላቸዋል። The value input function return should be assigned to the value አያችኋል። ስለዚህ ይሄን value input የተባለውን value ለማን ነው የሚሰጠው? ለ x ይሰጠዋል። x የሚገባው ግን ምን መሆን አለበት? Convert የሚያደርገው ወዴት ነው? Integer ነው የሚቀይረው። ይሄ የትኛውን ቁጥር ብታስገቡለት ወደ integer ነው የሚቀይረው ማለት ነው። ከዛ ሌላው print የሚለውን ሳዝለት ደግሞ output ይሰጠኛል። Example ስለምሰጣችሁ በጣም ይቀላችኋል። ስለዚህ the value input function return should be assigned to the value. This indicates that when the input function used it used as an expression in assignment statement. Expression የምንለው ይሄ x value ምንድነች? Expression ትባላለች። Okay, ይችን ነገር እንዳትረሱ። ይችን በአንድ ቪዲዮ ይችን exercise በአንድ ቪዲዮ እሰራላችሁ next time። ከዛ ቀጥሎ የሚላቸው ምንድን ነው? The following example demonstrate how to input print the function using the program ይላችሁና showing input function used to accept data from the keyboard, how to print function used to display the result of the screen. The program simply accept the radius of a circle from the user, display the area and circumference of circle ይላቸዋል። ይሄ ምንድን ነው እያላቸው ያለው? ይሄ ኮድ የሚያገለግለው ምንድነው? Pi ብለን የምንጠራው ቁጥር constant number ይሰጠናል። User ኡ ከ user ኡ ደግሞ ቁጥር እንዲያስገባ የማን ቁጥር? የ radius ን ቁጥር እንዲያስገባ ነው የሚያዘው። Radius ኡን ካስገባለት በኋላ ምንድን የሚያደርገው ይሄ ፕሮግራም? የዛ የተሰጠለትን radius value circumference እና area ው ምን ያደርጋል? Display ያደርግላቸዋል ይላል።
ስለዚህ ይሄን ስራ ነው የሚሰራው፣ ሌላ ምንም የሚሰራው ስራ የለም ማለት ነው ይሄ password። ስለዚህ ይሄንን አሁን እኛ ምን እናደርጋለን ማለት ነው? በኮድ እንጻፍ፣ ይሄንን እንዳለ value ዎቹ እንጻፍና ከዛ በኋላ ምን እንደሚሰጠን ማየት እንችላለን። አሁን ተመልከቱልኝ፣ እዚህ ጋር እነዚህን clear ላድርግ ማለት ነው። ይሄንን clear ላድርገው። የመጀመሪያው ምንድነው? Pi ነው። Pi ያችን is equal to constant number ነው አይደል? ታውቃላችሁ፣ constant number ነው ይሄ Python የምንለው constant number ነው። ከዛ ምን አደርጋለሁ? X ነው። X is equal to ምንድነው የማደርገው? Input፣ okay፣ input ካረኩ በኋላ ምንድነው የሚገባው እዚህ ጋር? Enter the integers number ነው የምለው ማለት ነው። Enter the integers numbers, okay, integer numbers አዩ ታይ enter the integers number ብየዋለሁ። ከዛ ይሄ value ደግሞ የ x value ደግሞ መሆን አለበት፣ assign ማድረግ ያለብኝ ምን መሆን አለበት? Int መሆን አለበት። ይሄ data type ኡን የማስገባውን ቁጥር ነው የሚቀይርልኝ። Okay፣ የማስገባውን ቁጥር ነው የሚቀይርልኝ፣ ወደ int ነው የሚቀይረው ማለት ነው። ከዛ ቀጥሎ ምንድነው የማደርገው? Area ነው የምጽፍለት። Area of circle በምንሰራበት ጊዜ ምንድነው? Pi r square ነው አይደል? Pi r square, pi r square። ስለዚህ ምንድነው የማረገው? Pi r square radius ን ምን ማድረግ አለብኝ ማለት ነው? ማስገባት አለብኝ ማለት ነው። ስለዚህ ምን ላድርግ እዚህ ጋር አሁን ተመልከቱልኝ። እዚህ ጋር የ x value አለ። ስለዚህ ምን አደርገው ማለት ነው? Radius ልበለው ወይንም እዚህ ጋር መጽሐፉ ላይ የተቀመጠው ሌላ እንዳይሆን radius ይታያችኋል አይደል? Radius ወይንም እዚህ ጋር float ነው የሚለው። Float ለምን እንደሆነ እነግራችኋለሁ። ስለዚህ አሁን enter the value ነው የሚለኝ። ይችኛዋ ምን ልበላት ማለት ነው? ይችን value radius ልበል። እዚህ ላይ በጻፈው መሰረት radius ብዬ ልጻፍለት። ከዛ ይሄ int ነው። ስለዚህ floating number ይሁን ነው። Floating number። አሁን በደንብ አድርጋችሁ ይዩልኝ። እዚህ ጋር floating number ለምንድን ነው የሚሆነው? ለምን int አይሆንም? Floating number የሚሆንበት ምክንያት የ pi value ዋችን decimal value ስለሆነ፣ floating number ስለሆነ output ኡን floating number ስለሚሆን ማለት ነው። አሁን ምን ልሰራ? Area ልስራ። Area is equal to ላለው area ማለት ደግሞ pi r square r። ስለዚህ pi እዛ ላይ ስላለ pi አረጋለሁ፣ times አረግለታለሁ፣ ማባዛት ነው። Pi r square r radius square አይደለ? Pi r square ነው ይታያችኋል። Pi times ምንድን ነው የማደርገው? Radius ነው። ስለዚህ ምን አደርጋለሁ? Pi times radius፣ radius ን ጽፋለሁ። ይሁት radius። አሁንም ምን ብዬ ልጻፍ? Times radius ይኸውልኝ። ለምንድን ነው ይሄንን የማደርገው? ለምንድን ነው ይሄንን የማደርገው? Area ው pi r square ስለሆነ r ዋን double ጊዜ ምን አረጋታለሁ ማለት ነው? እሰራታለሁ፣ አባዛታለሁ ማለት ነው። ስለዚህ ይሄ ነው የሚመጣው። ከዛ ምን ላድርግ ማለት ነው? Enter ካልኩ በኋላ print print print፣ በደንብ አድርጋችሁ ይልኝ እዚህ ጋር print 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 የሚለውን እዚህ ጋር ምንድነው የሚለኝ? Area of the circle is ብዬ ልጻፍ። Area of the circle, area of circle is ልበል ባዶ ቦታ አደርገዋለሁ ማለት ነው። አሁን ሁለተኛውን ደግሞ አሁንም ኮፒ ላርግና paste ላርጋትና አሁን ደግሞ circumference ልበል ማለት ነው። Circumference of the circle is ብዬ dash አደርግለታለሁ። ይኸውልኝ አሁን circumference ን አልሰራንም ማለት ስለዚህ circumference ልበል ማለት ነው። Circumference is equal to 2 ነው የሚሆናል። 2 times pi times ማን የሚሆነው አሁን Two pi r ከዛ radius ስላለ ማለት ነው። ስለዚህ እዚህ ጋር spelling ምናምን የምትጨምሩ የምትቀንሱ ከሆነ አይመጣላችሁም። እሺ፣ ስለዚህ ይሄንን ጥንቃቄ አድርጉ። ያዩት ነጭ ሳይሆን ሁሉም ነጭ ሆኖ አንድ አይነት ሆኖ select ተደርጓል ማለት ነው። አያችሁት? Pi ን ስነካው pi ን select ያደርገዋል። አያችሁት? ላይ ማላ pi r ይኸው select አድርጓል ማለት ነው። አንድ አይነት ናቸው ማለት ስለዚህ spelling መጨመር መቀነስ የለባችሁም። እሺ፣ አሁን ይሄንን ያመጣልኛል። ምን ላድርግ አሁን እዚህ ጋር ምን እንዲያደርግ ነው? Print area of circle ብየዋለሁ። ከዛ ምንድነው የማደርገው ማለት ነው? Area ነው። Print በደንብ አድርጋችሁ እዚህ ጋር ይዋት print area ብዬ ልጻፍለት። ከዛ ምንድነው የሚያደርግልኝ? Print area ያደረኩት እዚህ ጋር ደግሞ ምን ልበል? Print ምን print circumference አያችሁታል። ስለዚህ ይሄ ስትነኩት አንድ አይነት መሆን አለበት። አያችሁታል። ስለዚህ ይሄ spelling ልንጨምር ልንቀንስ ስለምንችል ማለት ነው ስንጽፍ። አሁን ይሄን አረኩኝ ማለት ምንድነው? ይሄ ጽፌዋለሁ። አሁን ምን እንደሚፈጠር እስኪ እንመልከት። ይሄንን select አረኩት፣ run አልኩ። አያችሁት? Enter the number ይላችኋል። ስለዚህ enter the number አሁን እዚህ ጋር dot ስለሌለው ብዙም attractive አይደለም። ስለዚህ ይችን ሁለት dot እናርጋት እንዲ ጽፎ ሲያስገባ interesting እንዲሆን። አያችሁት? ሁለት dot ገባች። አሁን እዩት፣ ከ user ነው የማስገባው ማለት ነው። አሁን ምን ላስገባ? አምስትን ባስገባ ምን ይፈጠራል? አምስትን enter። አያችሁት? ስለዚህ ምን አደረገልኝ ማለት enter the አምስት radius ኡን አምስት አስገባለት። ከ input ይሄኛው input integer enter the integer number የሚለኝ ማንን እያስገባውለት ነው? Radius ኡ ነው። ስለዚህ x ማለት floating የምለው radius ኡ ነው ማለት ነው። Radius ነው ይሄኛው value። ይቺ x ን እዚህ ላይ አስገባና ወዴት ቀይረው? ወደ floating ቀይረው እያለ ነው። ከዛ area ውን ስሰራ በዚህ ስራ አለኝ፣ circumference ስሰራ በዚህ ስራ አለኝ። ስለዚህ ይሄኛው print ማንን circumference የሚለውን አውጣልኝ፣ area ን አውጣልኝ። ከዛ circumference of circle የሚለውን ይሄን አውጣልኝ ይለኛል። ስለዚህ ይሄ መጥቷል ማለት ነው። ስለዚህ ይሄ ነው። አሁን ይሄ እንደዚህ ስትጽፉት attractive አይደለም አይደል? ይችኛዋን value ወዴት ብትመጣ best ነው? እዚች ጋር ብትጻፍ አሪፍ ነው አይደል? ይችኛዋን value የት ጋር ብትጻፍ? እዚች ጋር ብትጻፍ አሪፍ ነው። ስለዚህ እሷን ለማስተካከል እንዴት ነው የምናደርገው ነው። ስለዚህ እሷን ለማድረግ ምንድነው የሚደረግበት ማለት ነው? ከታች የጻፍናቸውን እነዚህን statement ኦች አስፈላጊ አይደሉም ማለት ነው። ማና ማን ይችኛዋን delete ብታረጓት ይችኛዋንም delete ብታረጓት ምን መጻፍ ብቻ ነው የሚጠበቅባችሁ? እዚች ጋር comma ታረጓትና comma ካረጋችሁ በኋላ ምንድነው የምታረጉት ማለት ነው? Area ከሆነ ይችኛዋን area ብዬ እዚች ጋር ይችን ኮፒ አድርጌ paste አረጋታለሁ። ከፈለጋችሁም area ብላችሁ መጻፍም ትችላላችሁ። ይኸው area። ከዛ እዚህም ይሄኛው እንደዚህ መጠጋት አለበት፣ በጣም እንትን ማለት የለበትም። ይችኛው comma ላርግ። ይሄ ደግሞ circumference እያልኩት ነው። እዩት፣ spelling ሲሳሳት ምን እንደሚሆን እዩት። ይውልኝ ይችኛዋን select ሳረጋት ከዚህኛው ጋር አይመጣም። አይታር select አይደረግም ይሄ። ስለዚህ አሁን circumference አሁን ይቺን error ዋ እንዳትመጣ ከፈለግኩኝ ምን ማድረግ እችላለሁ? በተመሳሳይ እንዲሆን ይቺን ኮፒ ችን paste ማድረግ ትችላላችሁ። ብዙ ጊዜ ሲያስቸግራችሁ በዚህ አይነት መልኩ አይሳት ይሄ መጣ። አሁን ምንድነው አገልግሎቱ መሰላችሁ? Area of circle is ይሄንን ቁጥሩን ያመጣልኛል ማለት ነው። እንደዚህኛው በተለያዩ መስመር አያመጣም። ስለዚህ ተመልከቷት። Select አርኳት run ላርጋት ይቻል። ስለዚህ አሁን ምን ላድርግ? አምስት ላስገባ። Enter ስለው እዩት፣ አሪፍ ሆነቻል። ምን ሆናል ማለት ነው? Area ው የ circle is 78.5 አለ፣ 31.4 አለ ማለት ስለዚህ ይሄ ነው አይቻል። ስለዚህ ቅድም ስንጽፍ የነበረው ዝም ብሎ በመስመር የበዛውን በዛ አይነት መልኩ መስራት ትችላላችሁ። አሁንም ከፈለጋችሁ ምን ማድረግ ትችላላችሁ? የይችኛዋን capital A ነው አይደል? ገና ሲጀምር የሚለው circumference የምትለዋን capital C ላርጋት አይቻል። ከዛ ምን ላርግ ማለት ነው? ቁጥሩን radius ኡን ብትቀይሩት አሁን የተሰራውን ብንቀይረው value ም አብሮ ይቀየራል። አያችሁ። ስለዚህ 7 ብለው enter። አይ ስለዚህ ብትቀይሩ ቁጥሩን ምንድነው የሁሉንም እንትን ይሰራላቸዋል። ስለዚህ ይሄን ነገር ምን እንዳትረሱ ማለት ነው፣ እንዳትረሱ። ስለዚህ የምሰሩት spelling error ካለው እሱን ማስተካከል አለባቸው። Okay። ስለዚህ አሁን እዚህ ጋር ለምሳሌ ብትመለከቱ ይሄ spelling error አለው አይደል? ታያችኋል።
Spelling error ሰጥቻለሁ አይደል? አሁን ብዙ ጊዜ እንደዚህ ያጋጥመናል በምንሰራበት ጊዜ ማለት ነው። እና ምንድነው ማድረግ ያለባችሁ ማለት ነው? እነዚህን circumference የሚለውን በትክክል መጻፍ አለበት ማለት ነው። Okay፣ circumference የሚለው በትክክል መጻፍ አለበት። ይሄን ነገር በደንብ አድርጋችሁ አስተውሉ። አሁን ይሄን የት ጋር ነው የማስተካክለው? እዛ አይደለም የሚስተካከለው ማለት። ስለዚህ ምን አደርጋለሁ? እዚህ ጋር ምን አድርጌ ጽፋታለሁ ማለት ነው። ይችን circumference ብዬ ጽፋታለሁ። አሁን አይታር። ስለዚህ circumference አሁን ይችን ምን አደርግ አለብኝ? ሁሉ ጋር መቀየር አለብኝ። እሺ አሁን ምንድነው ካልቀየራችሁት ምንድነው የሚያደርጋባችሁ? የተለያየ አድርጎ ነው የሚያስበው። አያችሁት? ይሄና ይሄ የተለያየ ነው የሚሆነው። አሁን ለምሳሌ ይሄንን ተመልከቱት። Run ላድርግላችሁ። አሁን ይኸው አራት ልበለው፣ ቅድም የሰራ ነው error ነው። አያችሁት? ለምንድን ነው እዚህ ጋር የ circumference የሚባለው ምን አልተደረገም ማለት ነው? Name error እላችሁ አንድ አይደለም። ስለዚህ ይሄ error የሚመጣባችሁ በዚህ ጊዜ ነው። ስለዚህ እዚህ ጋር በ fresh ስንሆን ይሄ በጣም ነው የሚያስቸግረን እና ይችን በቀላሉ የዚህኛውና የዚህኛው ተመሳሳይ መሆን አለበት። አሁን አምጥቼዋለሁ አይደል? አንድ አድርገው ስንት ልጻፍ? አራት ልጻፍ። አያችሁት? Error ኡ ጠፋ ማለት ነው። Error ኡ ጠፋ። ስለዚህ ምንድነው የምትሰሩትን በጠቅላላ ምን ማድረግ አለባችሁ ማለት ነው። በዛ አይነት መልኩ ማስተካከል ትችላላችሁ ማለት ነው። አሁን እዚህ ጋር ስንት ቁጥር ነው የተሰጠን? እዚህ ጋር የተሰጠን output 6 ነው የሰጠው አይደል? 6 ላድርገውና ውጤቱ ይመጣል ወይስ አይመጣም የሚለውን ደግሞ እስኪ እንመልከት። Run አድርገን በስድስት እንስራው። ይኸው 6 ላድርገው። እሺ፣ ስለዚህ 6 ሲሆን ምንድነው የሚሆነው? 6 ሲሆን 113 area of circle ይኸው እዚህ ጋር እኔ ውጤቱን ይኸው 6 ይኸው 100 ስንት 13 ይሄ ደግሞ 337 6.8 ይመጣል ማለት ነው። ይቻላል። ስለዚህ በዚህ በቀላሉ መማር ትችላላችሁ ማለት ነው። ያን ያህል የሚከብድ አይደለም ማለት ነው። በቀላሉ መስራት እናንተ ቁጥር እየጨመራችሁ እየቀነሳችሁ የፈለጋችሁትን እዚህ ላይ መስራት ትችላላችሁ። Practice አድርጉ። አሁን ጀማሪ ስለሆናችሁ እኔም ቀስ እያልኩ ነው እየሰራሁ ያለሁትና ይህንን በደንብ አድርጋችሁ practice አድርጉት። ከዛ ቀጥሎ ምን ይላችኋል? ይሄኛው የተጻፈበት ጽሁፍ አጻጻፍ በታችኛው line ስለሆነ ምን እናድርገው? በዚህኛው አምጥተን እንጻፈው ነው የሚለኝ። አሁን እኔ ሁሉንም ጨርሸዋለሁ፣ ግን እዚህ ጋር ሀሳቡን ልንገራችሁ። The following point are important to note regarding of the program showing figure 6.10 ይለናል። The prompt given to the input function should be written in the manner of that help the user clearly understood what is to do ይላችኋል። ይህ prompt የሚያገለግላችሁ ምን እንደምትሰሩ ነው። ይሄ ማለት ይሄ enter ምን ብለን እየጻፍን ነው ማለት ነው። ይሄ ማለት ነው user ኡ ምን እንደሚጽፍ guide ነው የሚያደርገው ብለናል አይደል? ቅድም እሱ ነው ማለት ነው። ከዛ the data type value that return by the input function change the float ይላቸዋል። ይሄ ደግሞ አገልግሎቱ ምንድነው? ያስገባንለት data የፈለጋችሁት data ብታስገቡ float ም ባስገቡ int ም ባስገቡ እነዛን ቁጥሮች ወዴት ነው የሚቀይረው ማለት ነው። እነዚህን ወደ ምን ወደ floating ቀይሮ radius ላይ ይተካዋል ማለት ነው። Radius ላይ ይተካዋል እያላችሁ ይሄ ጽሁፉ የሚነግረን። ከዛ በተጨማሪ ምንድን ነው ያለው? ከዛ በተጨማሪ ምንድን ነው ሶስተኛው print function displays output the separate line, therefore the string and the value are display each on separate line ይላቸዋል። አይቻል። ስለዚህ print የሚባለው value በእያንዳንዷ line መስመር line እንዲያወጣ ነው። አይቻል። ስለዚህ ይሁት ይሄ print የሚባለው የይችኛዋ print የምትባለው ማንን አወጣች? ይቺ area of circle የምትለውን አወጣች ማለት ነው። ይቺ area የምትለውን ታወጣለች ማለት ነው፣ value ን ማለት ነው። ይሄ ደግሞ ምናምን circumference of ይሄንን ያወጣ ማለት ነው። አይቻል። ስለዚህ radius ባስገባንለት ጊዜ የማና የማን የ area of circle እና circumference of circle ን ይሰራል እያላችሁ ነው። ስለዚህ ሀሳቡ ይሄ ነው። ስለዚህ አሁን ያስፈለገው ምንድነው? እዚህ ጋር ያለው መስመር ቅድም የጻፍነው የሰራ ነው። እንደዚህ በላይ በላይ ወደ ታች መስመሩ የበዛውን ይችኛዋን point እዚች ጋር ብትመጣ አይቻል። ይችኛዋን point እዚች ጋር ብትጻፍ፣ ይችኛው point እዚች ጋር ብትጻፍ ያምራል አይደል? ስለዚህ ይሄንንም እንዳየ ነው ማለት አይቻል። ስለዚህ ወደዚህ ቀይረን ሰርተናል ሁለቱንም። ይሄንን ራሳችሁ exercise ታደርጉታላችሁ ማለት ነው። ከዛ እዚህ ጋር ምንድን ነው የሚለኝ? The prompt gives the input function should be written the manner that helps user clearly understand what is to do ይላችኋል። ያው ከላይ ቅድም የሰራ ነው ይሄ። ሁለተኛው data type value return፣ ይሄንም ቅድም ስለ radius ኡን አስገቡ ይለናል። ከዛ output ኡ ምንድነው የሚያደርግልን ማለት ነው? የ radius ን value ከተሰጠን value ጋር አባዝቶ ይሰጠናል። ይሄ separate line ይሆናል ብለናል። ይሄ ቅድም ያየነው ይሄ output ኡ አያችኋል። ስለዚህ ይሄ ወደዚህ ተቀይሯል አይደል? ይሄው ቅድም ወዴት ቀየር ነው? ወደዚህ ወደ ተለይ ላይ የነበረው ይሄ መጀመሪያ የሰራ ነው። ወዴት ቀየር ነው? ወደዚህ output አድርገን አሳምረን ሰርተነዋል። አሁን የሰራ ነው ስለሆነ ማለት ነው። ከዛ የሚላቸው showing the figures the string literal value of the variable as given the print function with a comma separation as a result are display in the one line ይላቸዋል። አሁን ይኸውላችሁ ተመልከቱልኝ፣ እዚህ ጋር በደንብ አድርጋችሁ እዚህ ጋር ማስተዋል ስህተት እንሰራለን። የትኛው መሰላችሁ? ይቺ comma ባትኖር፣ ይቺ comma ባትኖር፣ ተመልከቱልኝ። ይቺ comma ባትኖር ይኸው ቀይ ራሱ ያሰምራል፣ error ይመጣል ማለት ነው። እሺ ይሄን run አድርገው። ስለዚህ ስትሰሩ ማድረጋችሁን እንዳረሱ ማለት ይቺ comma ዋን እንዳረሱ እያላችሁ ነው። ያኔ የአሁኑ point ማለት ነው። አስተውሉ እያላችሁ ነው። ስለዚህ ይሄው ይችን ሳደርጋት ምን ያለ error ዋ ይቺ በቀይ የተሰመረችው ራሱ ትጽፋለች አይደል? አይቻል። ስለዚህ ይችን በደንብ አድርጋችሁ ማስተዋል አለባችሁ እና ይሄ error ስታደርጉት error free ይሆናል ማለት። ስለዚህ በቀላሉ የፈለጋችሁትን ቁጥር ብትሰጡት፣ የፈለጋችሁትን ቁጥር ብትሰጡት ያንን value ይሰራላችኋል። አይታል። ስለዚህ ይህን ነገር እዚህ ጋር መዘንጋት መርሳት የለብንም ማለት ነው። Okay፣ ቀጣዩ unit summary ይለናል። Next time ምንድነው የዚህን unit summary ውንና በጣም core የሆኑ point ኦችንና ከዛ ደግሞ ምኖችን እንሰራለን፣ የዚህ ላይ ያሉትን summary exercise ኦቹን code ኦቹንም አብረን በአንድ ቪዲዮ ይዤላችሁ እመጣለሁ። በዛሬው ትምህርታችን ጥሩ ትምህርት ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው እስከ part እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።